ህወሓትን አንገት ያስደፋው በፌዴራል መንግስቱ ተቀባይነት ያላገኘው ሽምግልናና የህወሓት ያልተጠበቀ እርምጃ። ሁለት ባላ ትከል አንዱ ቢሰበር በአንዱ ተንጠልጠል ይሉት ብሂል ህወሓት ገቢራዊ ለማድረግ እየታከተች ያለ እረፍት እየሰራችበት ትገኛለች። ይህ ሁለት ባላ ተክዬ በአንድ ጊዜ በሁለቱም ባላዎች ላይ ካልተንጠለጠልኩ ሞቼ እገኛለሁ ባይዋ ህወሓት መሽቶ በነጋ ቁጥር አዲስ ነገር ይዞ የሚወጣው የህወሓት ጉዞ ከሰሞኑ ደግሞ ሌላ አዲስ ነገር አስተናግዷል። ከወራት በፊት ከኢትዮጵያ ሃይማኖት ተቋማት የተውጣጡ ዜጎች የተካተቱበት የሀገር ሽማግሌዎች ወደ መቀሌ አቅንተው ከፌዴራሉ መንግስት ጋር ህወሓት የገባችበት ቅራኔና የመቃቃር ጉዞ የትም ካለማድረስ በላይ ህዝብን አደጋና ስጋት ውስጥ መክተቱ አይቀሬ ስለሆነ እርቅ አውርዶ ተቀራርቦ መነጋገሩና መምከሩ ይበጃል ቢባሉ ለእነዚያ የሃይማኖት አባቶች ሆነ ለሀገር ሽማግሌዎች የሰጡት መልስ አሳፋሪ ነበር። ይህ ከሆነ ጥቂት ወራት ከተቆጠሩ ማግስት ነገሩ የተገላቢጦሽ ሆነና ከሳምንት በፊት ህወሓት በአንጋፋው ታጋይና ፖለቲከኛ አዲስ ዓለም ባለሜ መሪነት ሽምግልናን ወደ ፌዴራል መንግስት እርቅና ውርድ ስትል ልካ ነበር። የተላከው እርቅና ሽምግልና እንደታሰበው በቀላሉ እንደማይሆን በፌዴራል መንግስት መልስ ተሰጥቷል። የፌዴራል መንግስቱ ሽምግልናውን አልቀበልም ላለበት ምክንያት ካስቀመጣቸው ነጥቦች መካከል ህወሓት በማናለብኝነት ያለ ልክ ህገ መንግስታዊ ጥሰት የመፈጸሟ ነገር ተጠቅሷል። ከዚህ ባለፈ የትግራይ ክልላዊ መንግስት ገዢ ፓርቲ የሆነው ህወሓት ወደ ህጋዊ መስመር እስካልመጣ ድረስ ምንም አይነት ሽምግልና አያስፈልግም በማለት እንደሰረዘው የውስጥ አዋቂ ምንጮቻችን አረጋግጠውልናል። በእነ አዲስ ዓለም ባሌማ ለሚመራው የህወሓት አሸማጋይ ቡድን ከብልጽግና በኩል ከተሰጡ ምላሾች መካከል ህወሓት ህገ መንግስቱን አክብሮ እስካልተንቀሳቀሰ ድረስ ምንም አይነት ምክክርና ድርድር ሽምግልናም አያስፈልግም በማለት ከሳምንት በፊት ተልኮ ውድቅ የተደረገው የሽምግልና ውጤት አመላካች ሆኖ ነው የተገኘው። አሁን አሁን ላይ በአንጻራዊነት በህወሓት ሆነ በፌዴራል መንግስቱ መካከል ያለው የቃላት ጦርነትና ሰጣ ገባ የበረደ ቢመስልም እልህ አስጨራሽ በሆነ መልኩ ግን ሁለቱም በአቋማቸው የጸኑ በመምሰል እየተጓዙ ይገኛሉ። ህወሓት የክልሉ ህገ መንግስት በማሻሻል ጭምር ምርጫ ለማካሄድ ቆርጦ የወሰነበት መንገድ ወደ ኋላ የሚመልሰው እንዳይደለ እየታየ ይገኛል። በትላንትናው ዕለት የክልሉ ምክር ቤት ህገ መንግስቱን በማሻሻል ምርጫ ለማካሄድ መወሰኑን አስረግጦ ያሳየበት ሁናቴ ድጋፍና ትችት እንዲሰነዘርበት እያደረገ ይገኛል። የህወሓት ሁነኛ ተቀናቃኝና በተደጋጋሚ አፈና ሲደረግበት የቆየው እንዲሁም የክልሉ መንግስት ከፌዴራሉ አፈንግጦ አለፍ ሲልም ህገ መንግስቱን ከሚፈቅድለት ውጪ ይህ ህገ መንግስታዊ በሆነ መንገድ ለማድረግ ያሰበውን ምርጫ አልቀበልም ሲል ከውሳኔ የደረሰው የአረና ትግራይ ሊቀመንበር የሆኑት አቶ አብርሃ ደስታ የህወሓት ውሳኔ ሲያደንቁ መመልከታችን ለዚህ ማሳያ ነው። እንደ አቶ አብርሃ ደስታ ገለጻ ከሆነ የትግራይ ክልል ህገ መንግስታዊ ማሻሻያ በማድረግ ቅይጥ ትይዩ በሚል የወሰነው ውሳኔ የሚያስመሰግን ነው ከማለት ባለፈ ገዢው ፓርቲ ከዚህ ልምድ መውሰድ ይገባዋል ሲሉ በይፋዊ የትዊተር ገጻቸው ላይ አስፍረው ታይተዋል። በሌላ በኩል ደግሞ የክልሉ ገዢ ፓርቲ ህዝባዊ ወያኔ ሓርነት ህወሓት በክልሉ ያደረገው ህገ መንግስታዊ ማሻሻያ የህግ አግባብነት ያልተከተለ ከመሆኑ አልፎ የሀገሪቱን ህገ መንግስታዊ መርሆ ያላከበረና ጥሰት የታየበት ነው ሲሉ አንዳንድ ምሁራን ተችተዋል። ህወሓት ያደረገው ህገ መንግስታዊ ለውጥ የይስሙላ ከመሆንና ፖለቲካዊ ፍጆታ ሆኖ እንዲራገብ ከማድረግ ውጪ የረባ ውጤት የለሽ ተፎካካሪ ፓርቲዎችንም የሚያዳክም ነው ሲሉ የተቹት በክልሉ የዘንድሮ ምርጫ ላይ እንሳተፋለን ያሉ ፓርቲዎችም ተካተዋል። በእነዚህ ሁለት ገጽና መልኮች የተሞላው የትላንቱ የክልሉ ምክር ቤት ውሳኔ አወዛጋቢነቱ እንደቀጠለ ነው። የዘንድሮ ምርጫ ካላካሄድኩ ሞቼ ይገኛሉ ባዩ ህወሓት በሌላ ጎኑ ደግሞ እርቅና ውርድ ብሎ ወደ ፌዴራል መንግስቱ ሽምግልና መላኩ ሁለት ባላ ካልተከልኩ እያለ ነው ብለን እንድናስብ እያደረገን ይገኛል። ከዚህ ቀደም የህወሓት ማዕከላዊ ኮሚቴ ከሚያዝያ 23 እስከ 25 ድረስ ስብሰባ ካካሄደ በኋላ ባወጣው ዘለግ ያለ መግለጫ በትግራይ ክልል ምርጫ ለማካሄድ ያለውን ፍላጎት ደግሞ በማስረገጥ ፓርቲው የምርጫ ጉዳይ አጀንዳ ለመፍጠር ሊጠቀምበት እየሞከረ ነው ሲሉ የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ አወሉ አብዲ ምላሽ ሰጥተው መተቸታቸው የሚታወስ ነው። ምርጫ ማካሄድ የፌዴራል መንግስት እንጂ የክልል መንግስት ስልጣን አይደለም።
የምርጫ ቦርድ ሙሉ ስልጣን ነው። ምርጫ ቦርድ ደግሞ ምርጫውን ማካሄድ እንደማይችል ዳሰሳ ጥናት አድርጎ ለሚመለከተው አካል አቅርቦ የህዝብ ተወካዮች ምክር ቤት በማቅረብ ተቀባይነት አግኝቷል በማለት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል የህዝብና ዓለም አቀፍ ግንኙነት ዘርፍ አስተባባሪ የሆኑት አቶ አወሉ ለቢቢሲ ተናግረው እንደነበር የማይዘነጋ ነው። በዚያ ሰሞን ላይ በነበረው የቃላት ጦርነት የትግራይ ክልል መንግስት ገዢ ፓርቲ ሰነዝራቸው ከነበሩ ትችቶች መካከል የፌዴራል መንግስት ስልጣን በአምባገነናዊ አኳኋን ተቆጣጥሯል ከማለት አልፎ ገዢውን ፓርቲ የህዝቦችን መብት እየደፈጠጠ ነው ሲል በመኮንን አብጠልጥሎ እንደነበር የቅርብ ጊዜ ትውስታችን ነው። ህዝባችን በመስዋዕትነቱ ያረጋገጠውና የማንም ፍቃድ የማይጠይቅበት ራስን በራስ የማስተዳደር መብት በተግባር ለመተርጎም በክልላችን ምርጫ እንዲደረግና ይህንን ለማድረግ የተጀመሩ ዝግጅቶች እንዲቀጥሉ ወስነናል ሲሉም የምርጫ ማድረግ ውሳኔያቸውን ባስተላለፉ ሰሞናት ላይ ይገኛሉ። እነዚህ በሁለት አካላት በኩል የሚነሱ ሀሳቦችና በተቃርኖ ሲገለጹ የነበሩ አወዛጋቢ አስተያየቶች ከአቋማቸው ዝንፍ አንልም ያሉ ፓርቲዎች ሩጫ ሆነ እንድንል አስገድዶን ነበር። በምርጫው ዙሪያ ያኔ ላይ አቶ አወሉ አብዲ ሲናገሩ ከነበሩት ጉዳዮች መካከል የሀገሩ ብሔራዊና ክልላዊ ምርጫ የምርጫ ቦርድ በሚያወጣው የጊዜ ሰሌዳ መሰረት ወደፊት የሚካሄድ ነው በማለት ከዚያ ውጪ እናደርጋለን የሚሉት ነገር ዞሮ ዞሮ ጨዋታ ነው የሚል አስተያየት ነው በእኛ በኩል ሲሉ የህወሓትን ውሳኔ ከመተቸት አልፎ አብጠልጥለውት ነበር። እንደ አቶ አወሉ አገላለጽ የህወሓት መግለጫ በጥቅሉ የተለመደ ክስና መሰረተ ቢስ ውንጀላ ብለውት ነበር። በክልሏ ውስጥ መልካም አስተዳደር ማስፈን አቅቷት የህዝቦችን ጥያቄ በአግባቡ መመለስ ሲቸግራትና በአጠቃላይ እዚህ አካባቢ ያለውን የፖለቲካ ስነ ምህዳር የተቃዋሚ ፓርቲዎችን እንቅስቃሴ በኃይል በመገደብ ውዥንብር ውስጥ ገብታ ነገሮችን ሲዞሩባት ብልጽግና ፓርቲን መክሰስ ነው የያዘችው ሲሉ ያኔ ላይ በስልክ ለቢቢሲ በሰጡት አጭር ቃለ መጠይቅ ባደረጉበት ወቅት አንስተው ነበር። ህወሓት ገዢውን የብልጽግና ፓርቲ ህገ መንግስትን ጥሷል፣ ገደብ የለሽ የስልጣን ጥም አለውና ግልገል አምባገነን ሆኗል ሲል በመግለጫው መክሰሱ የማይዘነጋ ነው። የተሸናፊነት አመለካከት ተጠናውቶታል በማለት ክሱን ያጣጣለው አቶ አወሉ አብዲ ፓርቲያቸው ከህወሓት በኩል የተሰነዘረው ነቀፌታ ብዙም እንደማያሳስበው ተናግረው ነበር። በዚህ ዓመት መጨረሻ ላይ ሊካሄድ ቀጠሮ ተይዞለት የነበረው አጠቃላይ ምርጫ በኮቪድ መከሰት ምክንያት ለሌላ ጊዜ እንዲተላለፍ በሀገሪቱ ምክር ቤት ከዚህ ቀደም የተወሰነ ቢሆንም ከውሳኔው ማግስት ግን ህወሓት ምርጫው በምንም ተአምር መቅረት የለበትም፣ የፌዴራሉ መንግስት ሆነ ምርጫ ቦርድ እንዲሁ የፌዴሬሽንና የህዝብ ተወካዮች ምክር ቤት በውሳኔያቸው አይደረግም ቢሉ እኛ ከማድረግ ወደ ኋላ አንልም ብለው ነበር ህወሓቶች። ያኔ ላይ በወሰኑት ውሳኔ ጸንተው ይህ ህገ መንግስታዊ በሆነ መንገድ የራሳቸውን ምርጫ ኮሚሽን በማቋቋም ጭምር ምርጫ የማድረጋቸው ነገር እንደማይቀር ወስነው እየተጓዙ ይገኛሉ። በአሁኑ ሰዓት ኮቪድ-19 በሀገርም ሆነ በዓለም አቀፍ ደረጃ አሳሳቢ ሁኔታ ላይ መገኘቱ ቁብ ያልሰጣቸው ህወሓቶች የክልላቸውን ህገ መንግስት በገዛ ፈቃዳቸው ህገ መንግስቱን አሻሽለው ምርጫ ለማድረግ በዋዜማ ላይ ይገኛሉ። ታዛቢ አልባው የህወሓት ምርጫ ከወዲሁ ውጤቱ የታወቀ ነው እንድንል እያስገደደን ይገኛል። ምርጫ ስለማካሄድ ወጥኖ ህገ መንግስት አሻሽሎ ምርጫ ኮሚሽን አቋቁሞ የዚህን ያክል ርቀት ከተጓዘ በኋላ እርቅና ውርድ በሚሉት ፈሊጥ ሽምግልና መላኩ ግራ አጋቢ ከመሆኑ በላይ ውል ያለየለት የሄድ መለሱ የህወሓት ጉዞ የት ያደርሰው ይሆን? ብልጽግና ፓርቲም ከህወሓት በኩል የተላከውን በእነ አዲስ ዓለም ባለም የተመራ አሸማጋይ ቡድን ወደ መጣበት እንዲመለስ ሲያደርግ የህወሓት የሁለት ባላ ልትከል አንዱ ቢሰበር በአንዱ ልንጠልጠል አይነት አካሄድ አያዋጣም ባይ ነው። ህወሓት እውነተኛ እርቅ ብትሻ ኖሮ ህገ መንግስቱን አክብራ በቀና መንገድ ልትመጣ ትችል ነበር። በዛ በኩል ምርጫ ካላካሄድኩ ሞቼ ይገኛለሁ፣ በሌላ በኩል ደግሞ እርቅ እፈልጋለሁ ይሉት ፈሊጥ መድረሻው ቅርብ ነው እንድንል ያስገድደናል።